የጋራ መኖሪያ ቤቶቹ በአዲስ አበባ ሰሚት ቁጥር 2 ተብሎ በሚጠራው አካባቢ የተገነቡ ባለ 7ና 9 ወለል ህንፃዎች ሲሆኑ ግንባታቸው የተጠናቀቀና መሰረተ ልማት የተሟላላቸው ናቸው። በመከላከያ ኮንስትራክሽን ኢንተርፕራይዝ ጥራትና ደረጃቸውን ጠብቀው የተጠናቀቁትን ቤቶች ባወጣው ዕጣ መሰረት የመከላከያ ሚኒስቴሩ ዶክተር አብርሃም በላይ ለዕድለኞቹ አስረክበዋል። ዶክተር አብርሃም በመርሃ ግብሩ ላይ ባስተላለፉት መልእክት ከሀገርና ሕዝብ ጠላቶች ጋር እየተዋጋን፣ እያለማን፣ እየገነባን የቤቶቹ ግንባታ እውን መሆን አንዱ ማሳያ ነው ብለዋል። ከዚህ በኋላም የሀገር ክብርና ሉዓላዊነት እያስጠበቅን የሰራዊቱን የኑሮ ሁኔታ ለማሻሻል የተያዙ እቅዶችን እናሳካለን ሲሉ ተናግረዋል።
ዛሬ 529 ቤቶች አጠናቀን ለባለ ዕድለኞች ስናስተላልፍ ይሄ ብዙ ስለሆነ አይደለም። ቢያንስ ግን እየተዋጋንም እያለማን እየተዋጋንም እየገነባን እንደነበረ ለማሳየትም ከዚህ በኋላ ደግሞ ትኩረታችን የሰራዊታችንን የኑሮ ሁኔታ የማሻሻል እቅዶች በትክክል እንዲሳኩ የምንሰራበት ሁኔታ ይኖራልና እጣ የሚደርሳችሁ እድለኞች እንኳን ደስ አላችሁ ለማለት እፈልጋለሁ።
ፋውንዴሽኑ ሌሎች በርካታ ቤቶች በመገንባት ላይ ቢሆንም አሁንም ፍላጎቶቹና አቅርቦቶቹ ጋር ለማመጣጠን አዳዲስ አሰራሮች ያስፈልጋሉ ብለዋል። ለዚህም የሰራዊቱን የኑሮ ደረጃ ለማሻሻል የሚረዱ አዳዲስ እቅዶችን በማውጣት በሕግ እንዲደገፍ የማድረግ ስራ ይከናወናል ነው ያሉት።
አዳዲስ አሰራሮች ያስፈልጋሉ። አዳዲስ አስተሳሰቦች ያስፈልጋሉ። ለዚህ ጀግና ሰራዊት የሚመጥን የሚያስፈልግ ኑሮውን የሚያሻሽሉ ስራዎች ለመስራት በአዲስ መልክ የጀመርናቸው ያሰብናቸውና በሕግ እያካተትናቸው ያሉ ጉዳዮች በጣም ሰፋፊ ናቸው። የቤት አሰራራችንም ከዚሁ በተለየ በጣም በፍጥነት እና በጥራት የሚጠናቀቁበትን ሁኔታ እያሰብን የሚሰሩበት መንፈስና አሰራርም ከዚህ በፊት ከነበረው በተሻለ እንዲሆን የምናደርግበትን ሁኔታ እያመቻቸን ያለ ነው።
የመከላከያ ፋውንዴሽን ዋና ስራ አስፈጻሚ ሜጀር ጀነራል ኩምሳ ሻንቆ ፋውንዴሽኑ ከቤት ግንባታ ባሻገር የሰራዊቱን ዝግጁነት የሚያሳድጉ ሌሎች ተግባራትንም በማከናወን ላይ መሆኑን ገልጸዋል።
ተቋሙ ቀጣይም ተልእኮውንና ለማሳካት የጋራ መኖሪያ ቤቶችን ጨምሮ አጠቃላይ የሰራዊቱን ማህበራዊና ችግሮችን እየፈታ የሰራዊቱ ደስተኛና ግዳጁን በአግባቡ እንዲወጣ የሚያግዙ ስራዎችን በትኩረት በመስራት የሚሰራ መሆኑን እየገለጽ ወታደራዊ ምርት አቅርቦትን በቀጥታ ግዢም ጭምር ከውጭ ሀገር አልባሳትን በመግዛት ለሰራዊቱ አስፈላጊውን ሁሉ ድጋፍ እያደረገ ለግዳጅ ዝግጁ እንዲሆኑ ሲያደርግ ቆይተዋል። አሁንም እያደረገ ይገኛል። በተጨማሪም በአዳማ ጋርመንት ኢንዱስትሪም 24 ሰዓት እና 7 ቀን ያለ እረፍት ስራዎችን በመስራት የሰራዊቱን ወታደራዊ ትጥቆች በማሟላት ፋውንዴሽኑ ለግዳጁ የበኩሉን ሚና እንዲጫወት ከፍተኛ አስተዋጽኦ አበርክቷል።
በዕጣው የቤት ባለቤት የሆኑ የሰራዊቱ አባላትም ባገኙት እድል መደሰታቸውን ገልጸው ለበለጠ ግዳጅና ኃላፊነት ዝግጁ መሆናቸውንም አረጋግጠዋል።
እኛ የሀገር መከላከያ ሰራዊት አባል ነን። ያው አብዛኛው ግዳጅ ነው የምንሰራው። መከላከያ ደግሞ ተቋሙ ደግሞ ሰራዊቱ ነገ ቤተሰቡን ራሱን የሚያኖርበት ብሎ ለዘላቂ ሕይወቱ እንደዚህ አይነት ሁኔታ እድል ሰጥቶ ለዚህ እድል እንግዲህ ያለችውን ቆጥቤ ስለደረሰኝ በጣም ነው በጣም ከፍተኛ መግለጽ ከምጠብቀው በላይ ነው ደስ ያለኝ።
ወታደር ስትሆን ቤተሰብ መስርተህ ልጆች አለህ፣ ቤተሰብ አለህ፣ ከአንተ ጀርባ በርካታ ቤተሰብ አለ። ይሄ ቤተሰብ እንደዛ አይነት የመሰለ ቤት አግኝቶ ቤት አስቀምተህ ግዳጅ ስትወጣና በሆነ ቤት ባልተሟላ ቤት ወይም መኖሪያ ቤት ሳይኖርህ ግዳጅ ስትወጣ ተመሳሳይ ልብ አይኖርህም። በአንድ ልብ ቤተሰብህ በተረጋጋ ሁኔታ በተሻለ አኗኗር እየኖረ እኔ ግዳጄን ብፈጽም 100% በጣም ደስተኛ ሁኜ ለግዳጄ በጣም በውጤትና በላቀ ውጤት መፈጸም እንደምችል ይሰማኛል።
ግዳጅ ላይ ሆነም ቤተሰብ የተወደቀ ቤተሰብ ምን ሆነ፣ ግማሹ በኪራይ ቤት ይኖራል፣ ግማሹ በተለያየ መንገድ ችግር አለበት። አሁን ግን ተቋማችን በተለይ በአሁኑ ሰዓት ይህንን ለመፍታት ጠንክሮ እየሰራ ነው። ቀጣይም ያለው ሰው እኔ አሁን እድለኛ ሆኛለሁ። ቀጣይም እድለኞች ብዙ ይሆናሉ የሚል ግምት አለኝ።
የመከላከያ ኮንስትራክሽን ኢንተርፕራይዝ በሀገሪቱ ካሉ የግንባታ ኩባንያዎች መካከል አንዱ ሲሆን፣ ባለፉት ጊዜያት የመከላከያ ሚኒስቴር ዋና መስሪያ ቤት ህንፃና የመረጃ መረብ ደህንነት ኤጀንሲን ኢንሳ ዋና መስሪያ ቤትን ጨምሮ ሌሎች በርካታ የግንባታ ስራዎችንም